ሳምንት ብዙዎቻችሁ እንዳያችሁ አምናለሁ። ዛሬ ትንሽ ወጣት ነው የሚመስለው። በቀደም ደግሞ አስሮ ነበር፣ ግን ኢየሱስ ክብር ለሱ ይሁን። አሜን ነው ወይ? ጌታ ያደረገላትን በፊት እንኳን ደህና መጣሽ፣ ደስ ብሎናል በጣም።
በጌታ ስም ሁላችሁንም ሰላም እላችኋለሁ። መጀመሪያ እስቲ እኔን ለፈታ ጌታ ሁላችሁም ከኔ ጋር ታሪኬ እንዲህ ነው። ሄለን ረጋሳ ፈረደ እባላለሁ። የመጣሁት ከወለጋ ክፍለ ሀገር ነው። ከወለጋ ከመጣሁ 3 ዓመቴ ነው። ወደ ሱሉልታ ከገባሁ በዚህ ወር አንድ ዓመት መሆኑ ነው። የኔ ነገሮች ከተበላሹ በኢትዮጵያ 2000 ዓመተ ምህረት ይመስለኛል አረብ ሀገር ነበርኩ። ከአረብ ሀገር ከመጣ በኋላ ታሪኩን በማላውቀው ሁኔታ አረብ ሀገር ያገባሁትን ትዳሬን ፈታው። የ7 ወር እርጉዝ ነበር። ልጄ ወደ ውስጥ ሞተ። ወደ ወለጋ ገብቼ ካፌ ከፍቼ ነበረ። All of a sudden ከዛ በኋላ ካፌ ስሰራ ስሰራ ካፌ ከሰርኩ። ካፌው ተዘጋ። ወዲያው ደግሞ ሱፐር ማርኬት ከፈትኩ። መቶ ምናምን ሺህ ብር ያወጣሁበት አሁንም ከሰርኩ። ከዛ cosmetic ከፈትኩ፣ ከሰርኩ። ኢንቨስትመንት 350 ካሬ ሜትር የሚሆን መሬት ከመንግስት ወሰድኩ። ለሰዎቹ ቅያሪ ቤት ሰራው። እኔ ግን ዛሬ አጥሩ ታጥሮ መንግስት ሊወስድብኝ ቁጭ ብሏል። ነገሩን አላውቅም። ብቻ ሁለተኛ ትዳር ውስጥ ገባው። 14 ዓመት ማህፀኔ ልጅ ይይዛል፣ ወር 2 ወር 3 ወር። ከዛ በኋላ ያስወርደኛል። ሆስፒታል ገባለሁ ሁሌ። ምክንያቱም ግን አላውቅም። ከአንድም እግዚአብሔር ቀን ስለሆነ ነው እንጂ በቀደም የመጣው መቼም አልመጣም በራሴ በኩል። ለምን በራሴ እውቀትና እንትን ቤተክርስቲያን መሄድም አስፈላጊ አይደለም ለእኔ። ያሉበትም ነገሮች ብዙ ደስ አይሉም። ቅማለሁ፣ ጠጣለሁ፣ ጨፍራለሁ፣ አጨሳለሁ፣ ማንንም አልፈራም። በአጋጣሚ ሌላ ታላቅ እህት ዶክተር ነች። እነሱም በምን አጋጣሚ እንዳወቀች አላውቅም። እኔም በአጋጣሚ ነው እዚህ ሀገር ያለሁት። አዎ ነብይ ቤካ ማለት ነው። እኔ በዝና ነው እንጂ አላየሁትም። የሆነ ቀን እሑድ ጠዋት ላይ የዛሬ 15 ቀኗል በግድ ነው ከቤት የወጣሁት። አንዴ ስልክ ስዘጋባቸው፣ አንዴ በ message ሲጠሩኝ፣ አንዴ ውሃ ቀዳለሁ ስል መጣን። እዚህ ጋር ተደረደርን። የእነሱ መሆኔንም አያውቅም። ከእነሱ መሀል ብቻ መጥቶ እጁን ሲጭንብኝ ሰውነቴ አቃጥለኝ እንደዚህ ዳርጋን ያለው በጣም ደክሞኛል። ስጋዬ ደክሞታል፣ መንፈሴ ደክሞታል፣ economically ደክሞኛል፣ ጤንነት ደክሞኛል፣ ጠቅላላ ነገር ደክሞኛል። አሁን ከእነሱ ውስጥ መጣና አነሳኝ፣ እዚህ ጋር ጸለየልኝ። ወጣ አጋንንት ያን ቀን። ተመልሼ ግን የነበርኩበት ቦታ ለሳምንት ስለሄድኩኝ ለሚቀጥለው ሳምንት የዛሬ ሳምንት ማለት ነው አጋንንቱ እንደገና ገብቶ በጣም በከፍተኛ ኃይል ይዤ ወጣው ማለት ነው።
ከሄድሽ በኋላ ተመልሰሽ ቃምሽ፣ ጠጣሽ።
ተመልሼ ቃምኩ፣ ጠጣሁ፣ ዞርኩ፣ ተሳደብኩ፣ አወራሁ፣ ሁሉም ነው የማደርገው። አሁን መጣሁ እዛች ጋር ቁጭ ብያለሁ። የ70 ዓመት አሮጊት ነው መስለው እዚህ ውስጥ። እኔ እንጃ ማን የሚያውቅ እንደሆነ ማን እንዳየኝ አላውቅም።
ቪዲዮ ስታዩ ታያላችሁ።
እውነቴን ነው የምላችሁ።
ቪዲዮ ህይወቷን የበተንክ፣ ህይወቷን ያንገላታ፣ በተለያየ ነገር አስረህ ያዝካት። ምን ልታረጋት ነው? ምን ልታረግ ነው? እ? ምን አድርገህ ልትገላት? ምን አድርገህ እ?
አልቻልኩም፣ አልቻልኩም፣ አልቻልኩም።
ምን አድርገህ ልትገላት ነው? ማይክ
ጌታ ትጠራለች ብቻዋን።
እ? ትጠራለች።
አልቻልኩም።
ስንት ናችሁ?
ማታም ልገላት ነበር።
መቼ ማታ?
ትናንት ማታም።
ትናንት ማታ።
በራስ ምታት ላፈነዳት ነበር። እሷ ግን ተነስታ የወጋኝ ተወጋ ስትለኝ አደረች።
ትላለች አለች።
አልቻልኩም።
ምን ምን አድርጋል ህይወቷ ላይ? ምን ምን አድርጋል ህይወቷ ላይ?
ቤቷን አፈረስኩ፣ ትዳሯን አፈረስኩ፣ ሀብቷን በተንኩ።
እ? ሌላስ? ሀብቷን በተንክ።
አዎ።
ሀብቷን በተንክ።
ብቻዋን አስቀረኋት።
ብቻዋን አስቀራት።
ብቻዋን ናት። ዘመድ የላትም፣ ጓደኛ የላትም፣ የሚጠይቃት የላትም።
Okay።
ብቻዋን አስቀረኋት።
የሰበሰበችው ብር የአረብ ሀገር የተለያየ ብር ምን አደረከው?
ጠፋ።
ጠፋ።
ነቀዝ ለቀኩበት፣ ነቀዝ ለቀኩባት።
ነቀዝ።
ውይ!
አሁንስ
ተቃጠልኩ። የላትም።
ተቃጠል፣ እንድትቃጠል ነው የምፈልገው።
የላትም፣ ምንም የላትም።
ሺስታ ቺስታ ናት። በጌታ በኢየሱስ እጅሽ ታረካት።
ቀጠልኩ፣ ያዝኩ፣ ያዝኩ።
ተቃጠልክ። ምንድን ነው ያለው? እዚህ ቦታ ምንድን ነው ያለው?
እሳት።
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 ትችለዋለህ?
እሳት።
ከፍ አድርጉ እጃችሁን።
ስደተኛ አረኳት በሀገሯ።
በሀገሯ።
ስደተኛ አረኳት በሀገሯ።
ዛሬ ኢየሱስ ወጋው። ዛሬ ናዝሬቱ ኢየሱስ ወጋው። አሁን ማዝ በጌታ በኢየሱስ ስም ነው። በታላቅ ድምፅ ሶስት ጊዜ ትጮህና ጥላት ወደ ጥልቁ ትገባለህ።
ወይኔ!
ወይኔ ተወጋ በሉ እስኪ። በሶስት ጊዜ ጩኸና ወደ ጥልቁ ጥላሃት ወደ ጥልቁ እግሯንና እጇን ልቀቅ። እግሯንና እጇን ምንድን ነው ያደረከው? እግርና እጇን ምንድን ነው ያደረከው?
ወይኔ አሳበጥኩት፣ ሽባ አረኩት፣ አሳበጥኩት በቋንጃ ቋንጃ ሐኪምም ብትሄድ አትድንም፣ በሽታዋም አይታወቅም።
አሳበጥከው። ምን አደረከው? አይታወቅም። በለው ሶስት ጊዜ በታላቅ ድምፅ ጮኸ። ጥላት ወደ ጥልቁ ግባ። ጀምር ተለበል። አንድ፣ ሁለት፣ ሂድ በኢየሱስ ክርስቶስ። ቤት ኢየሱስ ፈታሽ። ምን ሆንሽ?
የመጣሁት አሁንም አዎ፣ ሳምንቴ ነው።
ካልጋ? ማታ ማታ ምንድን ነው ያደረገው?
ማታ እስከ 10 ሰዓት
እስከ 10 ሰዓት
ድረስ።
እጅሽን እስኪ ምንድን ነበር ያደረግሽ? እጅሽን
በየእንትኔ ያብጣል፣ ያብጣል።
ገንዘብሽን እንዳለ አጥተሻል።
ምንም የለኝም። ወንድሜ ነው የከፈለልኝ የቤት ኪራይ።
የቤት ኪራይ፣ የቀድሞ የቤት ኪራይ እሱ ነው። ምን ነው? አይ ይኖራታል። አሁን አሜን አትልም ወይ? ተሰበረ በሉ እስኪ እባካችሁ። ይላ ብቻ ማንም የለም፣ ብቻሽን ብቻሽን ቀረሽ። ዛሬ ኢየሱስ ደረሰ። ይሄ ጌታ ደርሶልሽ። ምን ተሰማሽ? አሁን ንገሪኝ።
በጣም ያመኛል። በቃ በጣም ለመቅረትም አስቤ ነበር። ጠዋት ደውል።
እሺ፣ አሁንስ?
አሁንማ በጣም ሰላም ነኝ። ራሴ ላብድ ነው።
አሁን ራስሽ እስኪ አሁን አትሞችም። በጣም የሚገርምሽ ሞትሽ በዚህ ሳምንት ነበር የተቆረጠው።
እውነት ነው። ማታ እኔ ራሴ መሞት ነው የመሰለኝ። ምክንያቱም አሞኛል፣ አስም ነገር ሳምንቱን ከዚህ ከሄድኩ ጀምሮ ተኝቻለሁ።
እሺ፣ ሳምንት ሙሉ?
አዎ፣ አስም አሞኛል፣ ያመኛል፣ ጆሮ ያመኛል፣ ሁሉ ነገር ያመኛል።
አካባቢ ነው ቤትሽ? የት አካባቢ ነው ቤትሽ?
እኔ ወደ ካጂማ ነው የገባሁት። ከዚህ ቤት ለቅቄያለሁ። አሁን ማታ እንደዚህ ሆኖ በጣም አባብጧል። ይወጋኛል፣ አይኔ ይወጋኛል። ተነሳሁኝና በጣም ዝም ብዬ በስጋ ሳስብ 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 ዋልኩና
ሐኪም ቤት ምን አሉሽ?
የአስም መድኃኒት ወስዳለሁ። አዎ፣ አሞክሳሲሊን ወስዳለሁ። አልያዝኩም። አሁን አድቪል እወጣለሁ።
አድቪል። ዛሬ አድቪል ምናምን ሊል የለም። ኢየሱስ አንቺ ላይ ማንኛውም አሰራሮች ሁሉ ፈርሰዋል። የስራ በሮች ይከፈታሉ። መላቅጡ ጠፍቶሽ ተስፋ እንድትቆርጪ የተደረጉ መናፍስት ስራዎች ሁሉ ዛሬ ፈርሰውልሻል። እንቅልፍሽ ይስተካከላል። ሰላምሽ ይስተካከላል።
አሁን አጥሚት የለም።
ገላዬን አልታጠብኩም፣ ልብሴን
ሂጂ ታጠቢ። እንደውም እንደዚህ አይነት ልብስ አይደለም የምትለብሺው።
እሺ።
ሂጂ በጣም
አላውቀውም። አስሚያው ያመኛል።
ምን እላለሁ ነበር ያለው?
እነዚህ ይሄ አሁን በጣም ያብጣል። እዚህ ጋር በጣም ያብጣል። አዎ፣ እዚህ መገጣጠሚያ እዚህ እንኳን ሀገር ለእግሬም እንትን ነው እኮ፣ ምንድን ነው ይሄ ስትራፖ ደም ሲቋጥር ከስራ ብዛት ስትራፖ ነው ተብዬ ነው የምታሸው፣ ግን በየወሩ ትመለስብኛለች።
ወጌሻ አልነበረም እሱ።
ግን የአጋንንት ስራት መሆኑን አላውቅም ነበረ። Anyway ከዚህ ሁሉ ውስጥ ልጄና ባለቤቴ የሆነን እንኳን ስንተኛ እኔ ላይ ያለው አጋንንት ለልጄ እንኳን እንቅልፍ አይሰጥም ነበረ። እኔ sometimes ሌሊት አላውቅም 7፣ 8፣ 9 ሰዓት ላይ ከእንቅልፍ ይቀሰቅሰኛል። የሚታየኝም የምሰማውም ነገር የለም፣ ግን ዝም ብሎ የሆነ ነገር ይጨንቀኛል። ሶፋ ላይ ቁጭ ብዬ ወይ ቴሌቪዥን ከፍቻለሁ የማየው፣ ዝም ብዬ ሳሎን ቤት ስቀመጥ ይነጋል። በተፈጥሮዬ እንደዚህ ኃይለኛ ነገር መስላለሁ እንጂ አላወራም፣ ሚስጥሬን አልናገርም። ጎረቤት ላለው ሰው አልናገርም። አሁን ብዙ ጊዜ ምን ትላለች ልጄ፣ ሌሊት ትቃጅና የትምህርት ቤት ጓደኞቿን ወይም የዘመዶቼን ህፃናት ስም ትጠራና ጅብ ሆነብኝ፣ እባብ ሆነብኝ፣ ቢላ ይዞ መጣብኝ ትለኛለች። መጀመሪያ ጊዜ እስቅ ነበረ፣ ሌሊት ልጅ ቃጃል እንዴ ብዬ። በኋላ ላይ ደግሞ በጣም እንቅልፍ አጥቼ ከሆነ እንደዛም ሆኖ እመታት ነበረ። አሁን ከዚህ ከሄድኩ ከሳምንት ጀምሮ እሷም ሆነች እኔ ሰዓት ሲጮህ ጠዋት 1 ሰዓት ነው ካልጋ ላይ የምንነሳው። ጌታ ኢየሱስ ይመስገን። የሰላም አምላክ ሰላሜን መልሶታል። የጤና አምላክ ጤንነቴን መልሶታል።
እንቅልፍ የለሽም ነበረ። እንቅልፍ ተመለሰ።
ቀን ላይ dizzy ያደረገኝና ዝም ብሎ መስኮት በር ዘግቼ እተኛለሁ። ያን ማድረገው ምንድን ነው? ከሰው ጋር ላለማውራትና ነገሮችን ላለማውራት በር ዘግቼ እተኛለሁ። የሚያውቁኝ እዚህ ውስጥ አንድ ሶስት አራት ልጆች አሉ።
እግርና እጅሽ?
ይሄኛው እኔ አሁን በጣም
ምንም የለም። ክብር ለጌታ።
ጠፍቷል። እንደዚህ አይልም፣ እንዲህ አይልም፣ እንዲህ አይልም፣ እንዲህ አይልም። ይሄ በጣም ነው የሚያብጠው ጊዜ
እንዲህ አይልም ነበር። እስኪ አሁን ክብር ለጌታ፣ ክብር ለጌታ።
ያብጣል። ማለት ነው ያመኛል። ሐኪም ቤት በሽታ አይታወቅም። መድኃኒት ይሰጠኛል፣ ገብቼ እወጣለሁ። ምንም ነገር የለም ነበር። አሁን ግን በጣም ነፃ ነኝ። ኢየሱስ ጌታ ነው። ሰላም ተመልሶ ሰላማችሁ ይመለስ።